يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ በሚል ርዕስ የጀመርነውን ውይይት።
አንድ ሰው ከአባቱ፣ ከወንድሙ፣ ከእህቶቹ፣ ከእናቱ ጋር አብሮ ቆይቶ ከቤተሰቡ አንዱ ሲገነጠል ምንድን ነው የሚሰማው? ከዛ ተነስቶ ወደ መዲና ይመጣል። መዲና ሲገባ ምን ይከሰታል? ጥያቄው የቀረበው ገና ሲያዩት ሐሰንና ሁሴን ሂደው ተጠመጠመበት። እንዳልኩት አንዱ ጥበብ በነጃሽ እስላማዊ የጋብቻ ስነ ስርዓት የጀመረ መሆኑን ለታሪክ ለማሳየት ነው።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد أيها الأحبة، السلام عليكم ورحمة الله وبركاته. የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ በሚል የጀመርነውን ውይይት ዛሬ ኢንሻአላሁ ዐዘ ወጀል 34ኛውን ክፍል ነው የምናየው። ባለፈው ፕሮግራማችን ቢላል ረዲየላሁ ዐንሁ ወአርዳህ ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የቅርብ ቤተሰቦች ከሆኑት የበለጠ ሐዘን ጠንቶበት ለምን መዲናን ጥለው ወጥተው ሻም ሄደው ለምን ኖሩ ስለሚለው አንስተውልን ነበር ረዳት ፕሮፌሰር ካሚል አደም ካሚል። ዛሬ ኢንሻአላሁ ዐዘ ወጀል የሚያነሱልን ነጥብ አዛንና ቢላል የአዛን ሚስጥር ስለሚለው ያነሱልናል። ከኛው ጋር ቆዩ። መርሐባን ቢኩም ሼክ አደም።
يا مرحبتين، أهلا وسهلا።
ሼክና አደም፣ ዛሬ ላይ ኢንሻአላህ አነሳለሁ ያሉት የአዛን ሚስጥር በኢስላም ከቢላልም ጋር የነበረው ትስስር ስለሚለው እናነሳለን ብለው የነበረና
بسم الله الرحمن الرحيم። አዛን ማለት ጥሪ ነው። ይህ ጥሪ ግን አንዳንድ ጊዜ ድር ጠሪ የሚባል ነገር አለ። በለቅሶ ጊዜ ይመደባል። ጥሩምባውን እየነፋ እየዞረ እከሌ ስላረፉ ተሰብስባችሁ ዛሬ አሸኛኘት እንድታደርጉ ይላል። ይሄ በሀገራችንም የምንሰማው የምናየው ነው። የአዛን ጥሪ ግን የዚህ መንፈስ አይደለም። የአዛን ጥሪ ልዩ ሚስጥር አለው። ልዩ ሚስጥር አለው የምንለው ምንድነው? ያን የማይታይ ነገር እኛ በእምነታችን አንዱ ሩክን ይሄ ስድስቱ የኢማን ማዕዘናቶች أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره፣ የማይታየውንም ዓለም የዛኛውን የአኺራውንም አብረን አምነን መቀበል ግዴታ ነው። علم الغيب የምንለው የማይታየው ገና ማለት አንድ ፈረንሳዩ እስልምና ሃይማኖትን ለመቀበል ቻለ። አባቱ ፈረንሳይ አልጀርስን በምትገዛበት ጊዜ ያን ጊዜ እንግዲህ አልጀርስን ከ100 ዓመት በላይ እኮ ነው የገዙት። ከ1 ሚሊየን በላይ አልጀሪያውያን መስዋዕትነት እኮ ከፍለዋል አገራቸውን ነፃ ለማውጣት። የፈረንሳይ አንዷ ቅርንጫፍ ክልል ተብላ ተጠርታ እኮ ነበር። ለዚህ ብሎ ቋንቋውንም ባህሉንም ወጉንም በሙሉ በክለውታል እኮ።
ፈረንሳይኛ ነው።
እኔ ምዕራብ አፍሪካ በነበርኩበት ወይም ሞሮኮ በነበርኩበት ሰዓት ላይ የዛን አካባቢ ህዝብ ቋንቋና ወይም ስንቱን ስናየው አረበኛ እኮ አይመስልም። ጁጁ ጁጁ በቃ ከፈረንሳዩ ጋር የተቀላቀለ ነው።
ምናልባት በሜዳው ላይ በዕልሙ ላይ በትምህርቱ ላይ ያሉት pure አረበኛ ይናገሩ እንደሆነ እንጂ በቤተሰብ ደረጃ ግን ከአረበኛ ውጭ ያለ ቋንቋ ነው እኮ የሚመስለው።
አረበኛ ሆኖ ግልጽ አይደለም፣ አይገባም።
ግልጽ አይደለም። ፊደሉ፣ አወጣጡ፣ አነጋገሩ፣ accent ኡ በሙሉ የፈረንሳይን accent ነው የሚይዘው።
በፈረንሳይ
እንደማንም እዛ የተገነዘብኩት ምንድነው፣ ፈረንሳይዋን በጊዜው ያን አካባቢ ህዝብ የራሳቸው ጎሳ ለማድረግ የራሳቸው ቅርንጫፍ ለማድረግ ጥረት ያደርጉ ነበር። ስለዚህ አንዱ ከአዝማቾቹ ከፈረንሳዩ ልጁን አረበኛ ቋንቋ ያስተምረዋል። አረበኛ ቋንቋን ሲያስተምረው ይሄንን ተልእኮ የነበረውን የሀገሩን መንግስት ተግባራዊ እንዲሆን እንዲያደርግለት ያቀደና ያለመ ነበረ።
ነው
ያ ልጅ በአጋጣሚ የሐኪም ነበረ። የማህፀን ስፔሻሊስት ሆኖ ተመረቀ። ያንን ሆኖ ተመርቆ ሲቀጥል ቁርአንን አረበኛ ቋንቋ አስተምሮታል አባትየው።
ነው
ቁርአንን እያነበበ ወይ እያዳመጠ የመተርጎም ሙከራ ያደርግ ነበር። ሱረቱል ሙእሚኑን ላይ ምን ያገኛል? የሰው ልጅ አፈጣጠር በተራ አስቀምጦ ያገኘዋል። ወለቀድ ኸለቅና الإنسان من سلالة من طين ثم خلقناه ثم خلقنا النطفة مضغة ثم خلقنا المضغة لحما فكسونا العظام لحما ይላል። እስከ ቅርብ ጊዜ ድረስ ስጋ ነው የሚቀድመው እንጂ አጥንት አይደለም ብለው ነበረ ብዙ ምዕራባውያን ደራሲዎች የሚሉት። ቁርአን ግን በመጀመሪያ አጥንት አለ፣ ከዛ በኋላ በስጋ ለበሰ ይላል።
ስጋና ለጣ
ثم أنشأناه خلقا آخر ይላል። እሱ የማህፀን ስፔሻሊስት ነው ብለናል፣ ሐኪም ነው። ይሄን የመጀመሪያ ደረጃ የሰው ልጅ አፈጣጠር ያ የነበረውን አመለካከትና እንትን ቀየረበት። አጥንት ከስጋ ይቀድማል አለና ይሄ ድንጋጤ የፈጠረበት ብቻ። ثم إنكم بعد ذلك لميتون አለው። ይሄም የሚታይ ነገር ነው። ሐኪም ነው ብለናል።
ነው
ሐኪም ነው። ይሄንን ከተገነዘበ በኋላ ሁለቱን ተቀበለ። የሰው ልጅ አፈጣጠር እንደ ሐኪምነቱ የማህፀን ስፔሻሊስት ነው ብለናል። በተግባር አየ።
ነው
ሁለተኛ ثم إنكم بعد ذلك لميتون ከሞት የሚቀር የለም። እነ ጄኔራል ዲጎልም ሄደዋል እነኛን መሰሉ መስራቾች። ስለዚህ ይሄም አይቀርም አለ። ሶስተኛው የሚያስገነዝበን ምንድነው? እዛ ثم إنكم يوم القيامة تبعثون ይላል አይደል እንዴ?
تبعثون ነው ነው ነው
ያ علم الغيب ነው። ይሄ የማይታየውን ዓለም ማለት ነው። ሁለቱን ከተቀበልኩ አለ ያ ሐኪም ፈረንሳዊ ነው። የሰው ልጅ አፈጣጠር አምኜ ተቀብያለሁ አለ።
ሞት እንዳለ አመንኩ።
ሞት እንዳለም ይሄው ማየው መገነዘብ ነው አለ በየቀኑ። ثم إنكم يوم القيامة تبعثون የሚለውን መቀበል እንዴት ያቅተኛል አለና በቀጥታ አሽሀዱ አን ላ ኢላሃ ኢለላህ ብሎ ሰለመ።
አላህ
شوف عظمة። እንግዲህ علم الغيب ግንዛቤ የሚሰጠን ثم إنكم يوم القيامة تبعثون ትነሳላችሁ፣ ለሂሳብ ትበቃላችሁ፣ ትመረመራላችሁ፣ በስራችሁ መሰረት ወደ ጀነት ወደ እሳት ትገባላችሁ ያለ ነው።
تبعثون የሚለው
ስለዚህ ሁለተኛው ሶስተኛው ዙር ገና አላየነውም፣ የሚመጣ ነው። እኛ ግን አምነን ተቀበለናል። علم الغيب የምንለው የአዛንም ከገይብ ጋር የተያዘ ነው።
ነው።
በአጋጣሚ ያ ፈረንሳዊ በአሁኑ ጊዜ አንድ ሌላ ድርሰት ጀምሯል። ሶስት የቁርአን አንቀጾችን ወሰደ። አንዳንድ ጊዜ አባትዮ የነበረው ምኞት ለተንኮል ነበረ። እሱ ግን ከገባበት በኋላ ምን ሶስት የቁርአን ምን ይላል ያነዛ ሶስት አንቀጾች አሉ። ወፊ አንፉሲኩም አፈላ ቱብሲሩን ይላል።
አንድ
ይሄ እኔ ሐኪም ነኝ፣ የሰው ልጅ ማን አለ እንግዲህ አሁን ምን በሰው ልጅ አንድ ሐኪም እኮ የአጥንት ስፔሻሊስት አለ፣ የአይን ስፔሻሊስት አለ፣ የአንገት በላይ አለ፣ የጆሮ የውስጥ አካል ደዌ ሐኪም አለ፣ የደም ምን እያንዳንዱ ስፔሻሊስት አለ።
ነው
ለዚህ አንዱ የአላህ እንደው ሕክማ ብዙ ዘርፎች የሰው ልጅ ማንነቱን وفي أنفسكم أفلا تبصرون ራሳችሁን እስኪ ወቁ ይሄንን በማለት እስካሁን ድረስ ወደ ሁለት volume ያለው ከ1800 በላይ ገጽ ያለው ጽፏል።
وفي السماء رزقكم ያንን ለአየር ተመራማሪዎች እሰጣለሁ አለ። የሱ ሙያ አይደለም። وفي الأرض آيات للموقنين ለመሬት ተመራማሪዎች ሳይኮሎጂ እንትኖች article ኦች እሰጣለሁ አለ። ሁሉም ለእያንዳንዱ እሱ ብቻ ሐኪም ስለሆነ وفي أنفسكم أفلا تبصرون የሚለውን እየተነተነ የሐኪሞቹ ሙያ፣ የደም ስፔሻሊስቱ፣ የአጥንት ስፔሻሊስቱ በዚህ የተነሳ እያንዳንዱ አንዳንድ መጽሐፍ እያወጣለት ነው።
وفي أنفسكم
شوف في ፈረንሳ እስካሁን ድረስ ስራውን እየሰራ ነው። ጃሩዲ አላህ ይማረውና ከመሞቱ በፊት ሂዶ አግኝቶት የጀርባ አጥንት ደጋፊ ብሎታል። አንድ ጊዜ አስታውሳለሁ። እንደማንም ይሄ አዛን ማለት علم الغيب ነው።
علم الغيب ነው።
علم الغيب ምንድን ነው? ምንድን ነው የሚለው? الله أكبر الله أكبر፣ ታላቁ አላህ፣ أشهد أن لا إله إلا الله፣ በማታየው ጌታ ይሄ ሁሉ በመረዘቀቅ አምናለሁ።
ነው
إقرار ማሳመን በቃ ቃል መስጠት እኮ ነው፣ ቃለ መሐላ።
ነው
أشهد أن محمد رسول الله፣ አንተ መሐመድ መልእክተኛ ነህ፣ አንተም አምናለሁ እቀበላለሁ በመልእክተኝነት።
ነው።
ከዛ በኋላ እንግዲህ حي على الصلاة የሚለው ይመጣል። ይሄ ጥሪ ነው። እንግዲህ ይሄ ጥሪ علم ገይበን ካላህ ጋር ለምን ከምንጩ ጋር የሚያስተሳስር ነው። የሶላት አደራ የመጣው ከየት ነው? ከሰማይ እኮ ነው።
ከሰማይ ነው።
ስለዚህ አንተ ሙሐመድ ሰለላሁ ዐለይሂ ወሰለም በዛን ጊዜ እኔ ጋር መጥተህ የሰጠሁህን አደራ ጥሪህን ለተቀበለ ሁሉ እኔ ጋር መጥቶ ግዴታ መረዳት የለበትም።
اللهم
ግዴታ ወደ ሚዕራጅ እኮ መውጣት የለበትም።
መውጣት ያለበት እዛው አንተ ማን
ስለዚህ እዛው አንተ አለህበት ብቸኛ እንግዲህ ይሄ ካላህ ጋር የሚያስተሳስር ነውና እዛው አለህበት በአዛን አማካኝነት የሶላትን መድረስ ይሄ አምስት አውቃት የተባለውን ተመድቧል እኮ ከ50 አይደለም ወደ አምስት የተቀየረው።
ናም ናም
አምስት አውቃት إن الصلاة كانت على المؤمنين كتابا موقوتا እኮ ይላል፣ ተመድቧል በ time።
ናም ተመድቧል።
ስለዚህ ያ የተመደበውን ሰዓት የሚያሳይበት የሚያውጅበት ማነው? አዛን ሆነ።
ተማም
ከምንጩ ጋር አያያዘው ማለት ነው። ሌላው ደግሞ ጥሪው የአላህን አንድነትና ሀያልነትን የሚያሳይ ነው። ለዚህ ብሎ አዛኑን ሲያደርግ ቢላል የፈጣሪን ሀያልነትና አንድነትን እያሳወቀ ነው። ኡሉህያውን፣ ሩቡብያውን፣ ተውሂድ አልአስማ ወሱፋት። በዚህ ጥሪ ማን ነው የሚመጣው? ጥሪው የተላለፈለት ለባለስልጣኑም፣ ለነጋዴውም፣ ለጥቁሩም፣ ለነጩም፣ ለሴቱም፣ ለወንዱም፣ ለታዛዡም፣ ለአዛዡም ሁሉም በኩልነት ያንን ጥሪ በሰማ ጥሪውን ከሰማችሁ ኑ ቶሎ ሶላቱን ስገዱ እኮ ነው።
ለሁሉም ናም
በዛ ሶላት ሲመጡ ምንድን ነው የሚታየው? ሲቆይ እኔ ሶፉ የመጀመሪያው የኔ የንጉሱ ነው የሀብታሙ ነው አይልም እኮ፣ የጋራ ነው።
የጋራ ነው። ናም
ጥቁሩም ነጩም ባለስልጣኑም ተራውም ሁሉም በአንድ አቅጣጫ እኮ የሚሰማራበት ነው። ለዛ ጥሪ የሚጋብዝ ነው።
ናም
ሁሉም በአንድ አይነት ነው ዒባዳቸውን የሚያደርጉት።
ሱብሃነላህ
ኢማሙም ይቀራል፣ ተከታይ አላሁ አክበር ሲል ስጁድ ሲያደርግ ሰሚዐ አላሁ ሊመን ሐሚዳ ሲል ያ በኢማሙ መሰረት በዛ አዛን የተሰባሰበው ህዝብ እኩልነት በእኩልነት ተጋብዞ በእኩልነት ስነ ስርዓቱን የሚያካሂድ ነው እንጂ አንተ ቆይ ትንሽ ከዛኛው ቆይና አካሄድ ስርዓቱን ወይ አንተ በዛኛው ትሰግዳለህ ይል። ሰዓቱ ደረሰ፣ አዛኑ ተደረገ። አዛን ለዚህ ብሎ ማንንም ነጋዴውም ሱቁን ዘግቶ ሁሉም ባለስልጣኑም ስራውን ትቶ በመንግስት መስራት ሁሉም ጥሪውን ሲሰማ ይሰባሰባል።
ናም
ስለዚህ ያንን ስብስብ የሚያመጣ የዛ ጥሪ ባለቤት ማን ሆነ?
ቢላል ረዲየላሁ ዐንሁ
ቢላል። ነጥቡ ይሄ ነው እንግዲህ። ይሄ አንደኛ የሰው ልጅ እኩልነት የሚያሳይ ነው የአዛን ጥሪ። በዛ ጥሪ ደግሞ መሬትና ሰማይ የሚገናኝበት
ናም
ማለት መላእክቶችም እኮ ይመሰክራሉ እኮ፣ ጅኒዎቹም ሙእሚኖቹም እኮ ይመሰክራሉ።
ናም
አጋጣሚ ሰይጣን የሚያለቅስበት እኮ መድረክ ነው ይሄ። ያላህ አንድነት ሲወሳ በዛ በአዛን መልኩ የሚሸሽበት ጆሮውን ይዞ ምነው ሳልሰማ በቀረው አልፈልግም ብሎ የሚሸሽበት እኮ ነው። ስለዚህ ያ አንዱ መሬትና ሰማይ የሚገናኝበት ሁሉም በአንድ ጊዜ በአላሁ አክበር ብቻ አርማ የሚሰባሰቡበት የአዛን ጥሪ እንግዲህ የሚያንጸባርቀው እኩልነትን፣ ጌታ ጋር መገናኘትን። ምንድነው እዛ ሶላት ውስጥ የምናደርገው? በዚህ በአዛን ጥሪ መጡ ሶላቱ ሰገድ ነው። ሱብሃንአላህ ቢሐምዲሂ ሱብሃንአላህ አልዓዚም አተሕያቱ ሊላህ ሶላቱ ወጠይባቱ፣ ይሄ ሁሉ ክንውን የሚካሄድበት ceremony ይሄ ሶላት በማን ነው መሰረቱ? በዛ ጥሪ መሰረት የተሰባሰበ ህዝብ ነው። ከዛ በኋላ ስራው የሚመደብበት የሚመዘገብለት መላእክት በር ላይ ሆነው እየመዘገቡ የሚገባ የሚወጣውን ወደዛ የሚመጣው ምህረት ጀዛ በአኺራ ምክንያቱ የሚመጣው አላህ ጋር ለመገናኘት ነው። ግዴታ መጥቼ ሰግጄ ዛሬ ዘካ አገኛለሁ ስጦታ አገኛለሁ ብሎ አይደለም የሚመጣው። ሰደቃ አገኛለሁ ብሎ አይደለም የሚመጣው እኮ ወደ መስጊዱ። ያችን ፈርድ ብቻ ዙሁርም ከሆነ ዙሁርን፣ አሱርም ከሆነ አሱርን፣ መግሪብም ከሆነ መግሪብን፣ የዚህ የአምስቱን አውቃት ጥሪ ለማን ኃላፊነት ተሰጠ? ለቢላል
ቢላል ረዲየላሁ ዐንሁ።
ይሄ እዚህ ባለቤት የሆነ ንጉስን ከነተራው ከነአጃቢው መሪውን ወይም ነጋዴውንም ሀብታሙንም ድሃውንም ሁሉም የሚያሰባስብ ይሄ አንዱ ኃላፊነት የተሰጠው ለማን ነው?
ቢላል ረዲየላሁ ዐንሁ።
ለቢላል ረዲየላሁ ዐንሁ። አረበኛ ቃለው አላቅም ዋጋ የለውም። እዚህ ላይ ሁሉም ጥሪውን ማንም ሰው የሚገነዘበው ነው።
አርማው ይታወቃል።
አላሁ አክበር አላሁ አክበር ካለ አዛን ሆነ ማለት ነው።
ሰላት ነው።
ሶላት ሰዓት ደረሰ ነው። ወደ ሶላት ነው ጥሪ የተደረገው። ኑ ቶሎና ከጌታችሁ ጋር ተገናኙ፣ ምህረትን ጠይቁ፣ ዱዓችሁን አድርጉ ማለት በዛ መድረክ በሶላት ውስጥ ልክ ሱጁድ እያደረገ ሩኩዕ እያደረገ ቁሞ ፋቲሃንም ቁርአን እየቀራ የሚያደርገው ፋቲሃን በሚደጋግምበት ጊዜ አልሐምዱሊላህ ምስጋናውን አቀረበ።
ተገናኙ ነው።
ረቢል ዓለሚን ለጌታው እኮ ነው። ለዚህ ብሎ በቀን ስንት ጊዜ ይደገማል ይሄ አልፋቲሃ? እንግዲህ አልፋቲሃን በመደጋገም ያለ ፋቲሃ መቼም ሳይቀራ ሶላት የለም አይደለ እንዴ?
በፈርዱ ብቻ ወደ 17 ጊዜ ነው።
በፈርዱ ብቻ ታዳስ 17 ጊዜ ሲደጋገም ለጌታው ምስጋና እኮ እያቀረበ ነው። አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ኢቅራር እኮ እያደረገ ነው፣ እየመሰከረ እኮ ነው የሚሄደው። ይሄ ሁሉ የሚያደርገው በዛ በአዛን ጥሪ ምክንያት መቶ የተሳተፈበት ሶላት ነው ማለት ነው። ሌሊትም ቀንም ትደጋገማል። ፈጅሩም ሌሊት አለ፣ ቀንም አራቱ አውቃት የምንለው ዙሁሩ አሱሩ የሚለው አለ። በአጋጣሚ በዚህ በአዛን ብዙ ምዕራባውያን ጽፈዋል። በቱሪስት መልክ ወደ ካይሮ ይመጡ ነበረ። ካይሮ መጥተው ብዙ ጊዜ ምዕራባውያን እንደው መጽሐፍ ጽፈዋል። እነማን ናቸው? ፍራሪዲ ቱርፋል የሚባል ጸሐፊ ሲያሃ ፊ ሸርቅ በምስራቁ ዓለም በቱሪስት መልክ በሄድኩበት ጊዜ ከሰማሁትና ተተደነቅኩበት አንዱ ይሄ አዛን ጥሪ ነው ይላል። ላፍኮ ዲዩ ሄርት ሪሳላ ወጂዛ አን المؤذن الأول ቢላል ቢን ረባህ፣ የመጀመሪያው አዛን አድራጊ ቢላል ውስን የሆነች ማስታወሻ ብሎ ዘግቦለታል። የሱ የጀመረው ጥሪ እኛን እንደ ምዕራባውያን ልባችንን እየቀማን ነው ብሎ ነው መጽሐፉን ያዘጋጀው። ኤድዋርድ አርኖልድ የሚባለው المؤذن الأول ረሳም አንድ ሰዓሊ እስፓናዊ ሰዓሊ ነው፣ የታወቀ ሰዓሊ ስፔን ውስጥ ማድሪድ ይኖር ነበር። የአዛንን ጥሪ በመስማት ብቻ ሰልሞ አንቶ የተባለ ሆስፒታል ከፍቷል። ልጁ ሴት ልጅ ነበረችው። የአዛን ጥሪ ብቻ አልነበረም ልቡ ላይ የመጣበት፣ ከሌላ የሚወልዳትና ያሳደጋት ልጅ ነበረችው፣ ሴት ልጅ። ያው እሱ ሌላ ትዳር መስርቶ ሌላ ቦታ ነው። የታወቀ ረሳምና ዶክተር ነው። በዚሁም ላይ ዶክተሬት ሁሉ ማድረግ አግኝቷል። እስፓናዊ ነው። በአጋጣሚ ያችን ልጅ አላወቀም፣ እንግዲህ ወልዶ ትቷታል። ለካ ያቺ ልጅ ትማርና አሁንም በሕክምና ሙያ ነው የተመረቀችው። ከዛ በኋላ አቀረባት ለከፈተው ሆስፒታል ወራሼ ብሎ መደባት። በዚህ መሃል እያለች የሆኑ ሙስሊሞችንም ታገኝና እስልምናን ትቀበላለች ያቺ ልጅ። አሁን አባት አለባበሷን ሲያይ ስነ ስርዓቷን ሲያይ ይገረማል። ምንድን ነው የተበከልሽው? ይሄ እስልምና የሚባለው ወረረሽ ማለት ነው ምናምን ይልና ያፌዝባታል። አይ አባቴ ሆይ እኔ እውነቱን አግኝቻለሁኝ፣ አለን በህይወታችን አብረን ተባብረን እንኖራለን። ከዛ ውጭ ግን ተወኝ፣ የራሴ ኑሮ ነው የራሴ እምነት ነው ትለዋለች። ከዛ ትወጣና ወደ መኖሪያዋ ስትሄድ በመኪና አደጋ ታርፋለች። ያች ልጅ የአባት ምኞቱ ሐኪም ቤቱን እንድትወርሰው ነበር። ከጊዜ በኋላ ግን አጀል መጣና ሄደች። ሌሊት ተኝቶ በጣም ሐዘን ፈጠረበት፣ ተሰማው። አባቴ ሆይ ትክክለኛ መንገዱን ትፈልጋለህ? በዛኛው ዓለም በጥሩ እንዲቀበልህ እንድንገናኝ የእስልምና ጥሪ ተቀበል ትለዋለች በህልሙ። ጠዋት የሱብሂን አዛን ይሰማል። በቀጥታ ወደ መስጊድ ያመራል። ያመራና ለዛ ኢማሙ ሄዶ እንደዚህ እንደዚህ ከልጄ ከሞተችው ህልም አየሁ ይላል። ሸሃዳውን ያደርጋል። ዛሬ ሐኪም ቤቱ ውስጥ እያንዳንዱ የቁርአን ሐዲስን ተአምር ጽፎ በሙሉ ይለፍ ይሙት ይኑር አላውቅም፣ ግን ሆስፒታሉ እስላማዊ ሆስፒታል ሆኗል ማለት ነው። መሰረቱ ማን ነው? የአዛን ጥሪ ስለማረከውና ስላሰበ ነው።
የአዛን ጥሪ ነው።
በመጀመሪያ ደረጃ እንዳልነው የምእመናኖች እየጨመሩ በመጡ ቁጥር ልዩ መጠሪያና የሚሰባሰቡበት ያስፈልግ ነበር። ከዛ በኋላ እንግዲህ እንዳልነው ባለፈውም ጠቅሰነዋል። የጡሩምባ መንፋቱ፣ ዳቆንቱ፣ እንትኑ የእሳት ማረጉ ያ ሁሉ ተቀባይነት ሳያገኝ የአብደላህ የሚለው እንትን የጠቀስነው የአዛኑ ባለቤት የሱ ጥሪ ለዛ ለቢላል እንዲያስተላልፍ ተደረገ።
የአዛኑ
ከዛ በኋላ መስጊዱም ተገንብቶ ነበረ። የዛ ባለቤት እንግዲህ ማን ሆነ? ቢላል ሆነ አለ ረዲየላሁ ዐንሁ።
ረዲየላሁ
ስለዚህ ይህን በኃላፊነት ያዘ። ይህንን ከያዘ በኋላ ዑመር ብን ኸጣብም እንዳልነው ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ አከፋፍለዋል ኃላፊነትን። ለምሳሌ በአዛን ቢላልን መደቡ፣ በግጥም ሐሳን ብን ታቢትን መደቡ፣ በኺጣባ ማለት ይሄ በንግግር ታቢት ብን ቀይስን መደቡ፣ በጽሁፍ ጸሐፊነት ዘይድ ብን ታቢትን መደቡ፣ ዘገባ በመጻፍና በማስተዋወቅ አቡ ሁረይራን መደቡ፣ ቁርአንን በአቀራር አብዱላህ ብን መስዑድና አቡ ሙሳን መደቡ፣ ተፍሲር የቁርአንን ትርጉም ለኢብን አባስ ሰጡ። እንግዲህ ወሀከዛ ሙየሰሩ ሊማ ኹሊቀ ለ ሁሉም ባለቤትነት ተሰጠው። ይሄ አንዱ ለየት የሚያደርገው የነብዩ ስልትና እቅድ እንግዲህ በዚህ በጂሃዱ በምንም ደግሞ እንግዲህ እነ አሊ እነ ካሊድ እና አምር ብን አስ ተመደቡ። ቢላልን አመራረጣቸው ከምን አንጻር ነው የሚለው ሊመጣ ነው እዚህ ላይ። ቢላልን ለዚህ ባለቤትነት ለአዛን ባለቤትነት ለምን እሱን እንዲ ባለቤት እንዲሆን አደረጉ? ብዙ አቋም አለ። አንደኛ ድምፁ በረዋ ድምፁ ጥሩ ስለሆነ የሚል ነገር አለ። ሌላው ደግሞ መለኪያ ያደረጉት ቢላል ከማንም የበለጠ ከነ አቡበክርም ከነ ዑመርም ከነ አቡ ሁረይራም ለጌታው ቅርበት ያለው እሱ ነው።
ቀረቤታ አለው። ብዙ መስዋዕት ከፍሏል ለዲኑ።
ጌታው ጋር ማለት አዛን ሲያደርግና አሽሀዱ አን ላ ኢላሃ ኢለላህ ሲል
የሚሰማው ስሜት አለ።
የሚሰማው ስሜት ትላንት አሐዱን አሐድ ሲል የነበረው ለሌሎችም ታዳሚዎች ለሱ መሰሎችም ሆነ ለአዛን ጥሪ አድርጎ ለሚሰባሰቡትም እሱ የሚያስተላልፈው ጥሪ ይበልጥ ይጋብዛል።
ትላንትና አሐዱን አሐድ ሲላት
ምክንያቱም አዛኑ ፊደል አወጣጡ፣ አቀራረቡ ሁኔታ የሚማርክ መርዋ ድምጽ ነበረው ቢላል። ስለዚህ አንዱ ይሄ ነው መስፈርቱ የሚለው ላይ ድምዳሜ ደርሰው ለዚህ ባለቤትነት ሰጡት። ሌላው አባባል ሰላት ወደ ጌታ የምታቀርብ ስለሆነ ቢላልም መስዋዕትነት የከፈለው ወደ ጌታው ለመቅረብ ስለሆነ በሱ አማካይነት በሚደረገው ጥሪ የሶላት ጥሪ ስለሆነ ይሄ በአግባቡ የሶላትን ጥሪ እሱ ከጠራ በኋላ የሚሰባሰበው ምእመናን በአግባቡ ወደ ጌታው መልእክቱን የሚያደርስበት ከቢላል የበለጠ ምክንያትና ሸምጋይ ወይም ባለቤት የለም የሚለውም እሱ ነው የሚባለውም ደግሞ አመለካከት አለ። እንግዲህ እነኚህ ሁሉ ተጣምረው ነው ለዚህ በብቸኝነት በባለቤትነት ቢላል እንዲታጭ የተደረገው። መዲናም በሱ ድምጽ፣ መካም በሱ ድምጽ፣ ቤተል መቅደስም በሱ ድምጽ።
شرف نور على نور።
ይሄ ምእመናን በሰፋ ቁጥር ሌላው ቀርቶ በሐጀተል ወዳዕ እንግዲህ የ124,000 ሰው ተሰባስቦ ሰላቱን በሚያካሂዱበት ጊዜ በሱ አዛን ሐጁንም ሐጃዩንም ሰላቱንም ሁሉን ነገር ያሰባሰበ ነበረ። ስለዚህ ከቢላል የሚቀርብ ባለቤት የሚሆን ስለሌለ በሱ በኩል ነው የታየው የሚል አለ። በሱ ጥሪ እንዳልኩት ሁሉም ሰው ይሰባሰባል። ሰዎች በኩልነት የሚጋበዙበት ቦታ ነው። ያለው የሌለው፣ ሀብታሙም ድሃውም ሁሉም በሱን ጥሪ በመስማት ወደዛ ቦታ መጥተው ኃላፊነታቸውን የሚወጡበት ምህረትን የሚያገኙበት፣ ምክንያቱም ኹሹዕና አላህን ፍራቻ የተቀናበረበት ሶላት ከሆነ አጋጣሚ እዚህ ላይ እንትኑ ያመጣልናል። አሁን ሞገድ አይታይም፣ ጨረር አይታይም እኮ፣ ግን ጀርመን ያለው፣ አሜሪካ ያለው፣ ቻይና ያለው፣ አፍሪካ ያለው ሁሉም ዙሮ ወዴት ነው የሚሰግደው? ወደ ካዕባ ነው።
ወደ ካዕባ ነው የሚታየው።
ወደ ካዕባ ነው ዙሮ የሚሰግደው። ምንድን ነው ሚስጥሩ? ወደ ካዕባ መዞር ብቻ ነው ወይም ሌላ ዓላማ አለው? ካዕባ እንደ ማዕከል ሆኖ ሌላው አሁን የተረጋገጠው ሳይንቲስቶች ወይም እንትኖች ይሄ ናሳዎች ወደ ሰማይ ከወጡ በኋላ ከመሬት ላይ ሁለት ጨረሮች ይወጣሉ አሉ። እነኛ ቦታዎች መካና መዲና ሆነው ተገኙ። ለዚህ ብሎ ነው የናሳ የመጀመሪያው ተመራማሪ እስልምናን የተቀበለው። እንደማንም ሁላችንም ወደዛ ገብት ዙረን ስንሰግድ አሁን እኛ ወደዛ መዞራችን ነው የምናየው። ተቅዋ ግዴታ ነው ብለናል ሶላት ውስጥ። ምክንያቱም ይሄ መሻጊለ ዱንያ የዱንያ ያለውን ሐሳብ ነጋዴውም ሂሳቡን ከሚሰራ ምንም ከሚል መጥቶ ሰግዳለሁ ያለው ጌታውን ለማግኘትና ጌታ ጋር ለመገናኘት ያንን አደራ ለማድረስ ከሰማይ የመጣ አደራን በአግባቡ ለማድረስ ነው የሚመጣው። ወደዛ ዙሮ ሲሰግድ ወደ ካዕባ ማለት ነው። ቀጥታ ጨረሩ ሂዶ የሚመታው ካዕባው ላይ ነው። ይሄ የማይታይ አላየሁትም ሊል አይችልም። ጨረር አይታይም፣ ሞገድ እኮ አይታይም። የሬዲዮንም ሆነ ቴሌቪዥንም ሆነ ሂዶ ይመታል እዛ ላይ። እዛ ላይ ከመታ በኋላ ወደ ቤተል ማዕሙር ይወጣል። ትይዩ ነው ከካዕባው ጋር። እላይ መዝገባው አለ ቤተል ማዕሙር ላይ። ሶላቱ ተቀባይነት አገኘ አላገኘ፣ ማነው ያስተላለፈው መልእክቱን እዛ ይመዘገባል። ሁና ሲር ካዕባ ላይ ይመታል፣ ከካዕባ ላይ ይወጣል። ይሄን ግንኙነት ይሄን መስፈርት እንግዲህ ማነው ባለቤቱ ነው የተመደበው? ቢላል
ረዲየላሁ ዐንሁ ወአርዳ።
ጉዴ
ሰዓት ስላለቀ የግድ ማስቆሜ ነው። ክቡራና ክቡራት የፕሮግራማችን ታዳሚዎች፣ ልዩ ሚስጥር ያለውን ጥሪ ቢላል ረዲየላሁ ዐንሁ ወአርዳ እንዲሾም የተደረገበት ዋናው ነጥብ ከአላህ ጋር የነበረው አላቃ ከሌሎቹ ለየት ያለ ስለነበረ ነው የሚለውንም ጭምር ዑለማዎች ሰንዝረዋል እያሉ ነው ያሉት። ለምን አይኑረው ለአላህ ሲል አይደል እንዴ አሐዱን አሐድ ሲል ያንን ሁሉ ስቃይ ያየው? ለምን ለአላህ ሲል አይ ያንን ስቃይ? አላሁ ዐዘ ወጀል አይደል እንዴ ከእንስሳ በታች የነበረውን ሰው አልቆ ከፍ አድርጎ ከሁሉም በላይ ያደረገው? አላሁ ስብሓነሁ ወተዓላ ለቢላል ለኛው የዋለለት ውለታ እጅግ በጣም ብዙ፣ ቢላልም ለአላህ የከፈለው መስዋዕት እጅግ በጣም ብዙ። ሁለቱም ሲከፋፈሉ የነበረ ይመስላል። ዞሮ ዞሮ የዛሬው ፕሮግራማችን በዚህ አበቃ። ኢንሻአላሁ ዐዘ ወጀል በሚቀጥለው ፕሮግራም ካቆምንበት እንቀጥላለን። አላሁ ስብሓነሁ ወተዓላ የዚያ ሰው ይበለን ነው የምለው። ማዐሰላማ።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا.